ጎማ ከአገልግሎት ከሰጠ በኋላ የአካባቢ ዘርፈ ብዙ ችግር ምንጭ ነበረ። ይሄም ከተወገደ በኋላ በአካባቢ ላይ የሚያደርሰው የተለያዩ ጉዳቶች አሉ፣ ከተፈጥሮ መዛባትን እስከ ማምጣት ድረስ ማለት ነው። ይህንን መፍትሄ ለማምጣት ECC sustainable የቴክኖሎጂዎችን ከማስተዋወቅ አንጻር ትኩረት ሰጥቶ የሚሰራ እንደመሆኑ መጠን ከራይዚንግ ኩንጉፋ ጋር በመሰረተው ጥምረት PLC አማካኝነት ይህንን የ recycle machine አምጥቷል ማለት ነው። በመጀመሪያ ደረጃ ጎማዎች ተሰብስበው ከመጡ በኋላ የሚደረጉት የመጀመሪያው step double hook machine ላይ ውስጥ ያሉትን ፋይበር ብረቶች የማውጣት ስራ ነው የሚቀድመው። ይሄ ብረት ከወጣ በኋላ በቀጥታ ወደ በአነስተኛ ወደ በመካከለኛ size የማሳነስ የመቁረጥ ስራ ይደረጋል cutter machine ላይ። Cutter machine ላይ ያ ከተደረገ በኋላ ወደ shredder machine ነው የሚቀጥለው። ይሄ shredder machine የመፍጨት ሂደት ነው። የመፍጨት ሂደት ሆኖ ግን የመጨረሻውን የመፍጨት ሂደት ለማቅለል ወደ አነስተኛ particle አሁንም የማሳነስ ሂደት ነው። ሶስተኛውና ዋናው process በሙሉ የመፍጨት ሂደት ነው። የመፍጨት ሂደቱ ሁለት step ኦች አሉት። በመጀመሪያ ደረጃ ይፈጫል። ከዛ በኋላ screening ወይ ደግሞ sieving system አለው። የተፈጨው sieve ይደረግና በደንብ ያልተፈጨው እንደገና ተመልሶ በዚሁ crusher machine ውስጥ ተመልሶ ገብቶ የሚፈለገው size እስኪገኝ ድረስ ይፈጫል ማለት ነው። ስለዚህ መጨረሻ end product ኡ ላይ የቀሩት ብረቶች በመጀመሪያው በ double hook machine ላይ ተቆርጦ በደንብ ያልወጡት ጥቃቅን ሽቦዎችን የማስወገድን ጨምሮ በሁለት particle size ያላቸው ያለቀለት powder ይወጣል ማለት ነው። ስለዚህ ከ shredder ቀጥሎ ያለው step በሙሉ እዚህ ECC ራይዚንግ ጉንጉፋ የተገጠመው ማሽን አውቶማቲክ ነው። ብዙም የእጅ ንክኪ አያስፈልገውም። ራሱን በራሱ የሚያስኬድና ራሱን በራሱ አስተካክሎ ያለቀውን ምርት ማቅረብ የሚችል የማሽን system ነው የተዘረጋው ማለት ነው። የተለያዩ የ playground መጫወቻዎች tiles ኦችን ማምረት እንችላለን። የ pedestrian መንገዶችን ወይ ደግሞ ለ pedestrian አገልግሎት ለመንገድ የሚውል rubber የሆነ brick ማለት ነው። Rubber የሆነ brick እናመርታለን። ከዛ በተረፈ ደግሞ paving ማሽኖች አሉን። Paving ማሽኖቻችን ምንድን የሚሰሩት? ለምሳሌ በ playground ኦች ወይ ደግሞ በስቴዲየሞች አካባቢዎች ላይ የመሮጫ track ኦችን በዚህ ቴክኖሎጂ በሚገኘው powder አማካኝነት የተፈለገውን color ና የተፈለገውን መልክ ሰጥቶ pave የማድረግና ያንን የማንጠፍ ስራ ይሰራል። ስለዚህ የመሮጫ track ኦች standard ኣቸው የፊፋ ስታንዳርድን እንዲያሟሉ በዚህ ደረጃ መሰራት ይኖርባቸዋል። ስለዚህ ይህንን ባስጠበቀ መንገድ ለስቴዲየሞች፣ ለተለያዩ መጫወቻ ቦታዎች የ paving አገልግሎትና ለ walkway ም even ግብአት ሆኖ ያገለግላል ማለት ነው።